እዚህ ስለተገኛችሁ በመጀመሪያ እንኳን ደህና መጣችሁ እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቁርአን ቂራት ፕሮግራማችንን እንጀምራለን። የመክፈቻ የፕሮግራም መርሃ ግብራችን የቂራት ፕሮግራሙን የሚያካሂድልን በአብዱልሐፊዝ ሸምሱ ነው። እሱን በአክብሮት ወደ መድረኩ ጋብዙልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي نزل الفرقان على عبده ليكون للعالمين نذيرا. الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك في الملك وخلق كل شيء فقدره تقديرا.
ማሻአላህ በሉልን። ተክቢር ተክቢር አይሰማም። ላለፉት በርካታ ወራት በብቃት በቂራት ፕሮግራም አስተምረን እናንተን ደግሞ ዛሬ የአይን እማኝ አድርገን የአልሂክማ መድረሳ ተማሪዎችን የምረቃ ፕሮግራም እያካሄድን እንገኛለን። አሁን ወደ መድረኩ የምጋብዘው የመወዳ አካዳሚ መስራችና ባለቤት የአልሂክማ መድረሳም ደግሞ መስራች ናት። ይህ አልሂክማ መድረሳ እንደዚህ ከየቦታው ሀገራችን ከተማችን ወልቂጤ ላይ ከየሰፈሩ የመጡ ተማሪዎች እንደዚህ በአንድ ላይ ተገኝተው በብዙ ቁጥሮች በተለያዩ ኡስታዞች ታግዘው በተደራጀ የቂራት ፕሮግራም ከመማራቸውና ለዚህ ደረጃ ከመድረሳቸው በፊት በሰፈር ውስጥ በሶስትና በአራት በአምስት ልጅ የተጀመረው የአልሂክማ መድረሳ አሁን ላይ በእስልምና አስተምህሮት በከተማችን አንቱታን ያተረፈና ስመገናና እየሆነ የመጣው የአልሂክማ መድረሳ መስራች ናት። እንዲሁም ደግሞ በአጭር ጊዜ በዓለማዊ ትምህርት ብዙ ተማሪዎችን በብቃት እያስተማረ ያለፈው ወር ላይ እዚሁ አዳራሽ ላይ በደማቅ ሁኔታ ያስመረቀው የመወዳ አካዳሚ ደግሞ መስራችና ባለቤት ናት። እባካችሁን እቺን የሴት ጉምቱ፣ እቺን ታላቅ እናት ኡስታዝ አመቱ አብድላን የእንኳን ደህና መጣችሁና የእንኳን ደስ ያላችሁ መልእክት እንዲያስተላልፉ በአክብሮት ወደ መድረኩ ጋብዙልን። ሸብ እያደረጋችሁ፣ ሸብ እያደረጋችሁ። የመወዳ አካዳሚ መስራችና ባለቤት የአልሂክማ መድረሳ ደግሞ መስራች ናት። ይገባታል። እባካችሁን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ፣ በቅድሚያ አላህን እያመሰገንኩ አልሐምዱሊላህ ረቢል ዓለሚን፣ ለዚህ ቀን ያደረሰን አላህ አልሐምዱሊላህ ረቢል ዓለሚን። አልሂክማ መድረሳ አላህ ቦታውን ስለፈለገው እኔ ምክንያት አደረገኝ እንጂ እኔ ለቦታው በቅቼ ወይ እውቀት ኖሮኝ ወይ ቦታው መጥኜ አይደለም። ግን አላህ ይሄ ቦታ ለእነዚህ ህፃን ልጆች ከመኪና መንገድ ከማቋረጥ፣ ሩቅ ቦታ ከመሄድ አላህ ስለፈለገ የኔ መኖሪያ ቤት ለነሱ ፈልጎት ከ16 ዓመት በፊት በእኔ በራሴ ህይወት መነሻነት ምክንያት በማድረግ አላህ ለእነዚህ ልጆች ስለፈለገው፣ ቦታውን አላህ ስለፈለገው ብቻ ምክንያት አደረገኝ እንጂ እኔ ለቁርአን፣ ለዒልም፣ ለቦታው በቂ ሆኜ አይደለም። በዚህ አጋጣሚ ነግራችሁ ነገር ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ባለፉት 16 ዓመታቶች ሂፍዝም አስመርቆ ነዘርም አስመርቆ እነዚህ ልጆች ጋር ደርሰናል። ኢንሻአላህ ቀጣይ አላህ ካለ በሂፍዙም በነዘሩ በሌሎችም እስላማዊ ትምህርቶች በአደብም በመስራት ኢንሻአላህ አብረን እንጓዛለን። እዚህ ቀን ላደረሰኝ አላህ አመስግኜ የቀሩትን ፕሮግራሞች በትዕግስት እንድንከታተሉ ጠይቃቸዋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እባካችሁን በአክብሮት ወደ መቀመጫቸው ሸኙልን።
እናመሰግናለን፣ እናመሰግናለን። አረፍ በሉ። እናመሰግናለን። ቀደም ሲል በኡስታዝ አመቱ አብደላ ገለጽ ለማድረግ የተሞከረው ዛሬ እናንተ ተገኝታችሁ እያስመረቃችሁት የምትገኙት አልሂክማ መድረሳ የዛሬ 16 ዓመት አንድ ብሎ ጀመረ ማለት ነው። ረጅም መንገድ ነው አይደል? አስቡት። ላለፉት 16 ዓመታት ተማሪዎቻችን፣ ልጆቻችሁ፣ ወንድሞቻችን እንዲሁም ደግሞ የሆነም ጊዜ ደግሞ እናቶች፣ የሰፈር እናቶችም እየመጡ በዲን ትምህርት የበቁ ለማድረግ ደከመኝ ሰለቸኝ ሳትል 6 ወር አይደለም፣ አንድ ዓመት አይደለም፣ 3 ዓመት አይደለም፣ 10 ዓመት አይደለም፣ 16 ዓመት ነው። ወገቧን ሸብ አድርጋ ለዲን ትምህርት ሁሉም የበቃ ማህበረሰብ ለመፍጠር ብላ እየሰራች የምትገኝ ጉምቱ እናት ናት። ከዛ በኋላ ከ2ና ከ3 ዓመታት በፊት ደግሞ ትንሽ ወደ ዓለማዊ እውቀቱም መለስ ብላ የዲኑም እያለ ዓለማዊውን ብናስገባበት እንዴት የበቃ ትውልድ መፍጠር እንደምንችል አሰብ አደረገችና ይሄኛውን አልሂክማ ያኛውን ደግሞ መወዳ ብላ አካዳሚ ከፈተች። እባካችሁን ለዚች ታላቅ እናት ሞቅ ያለ ጭብጨባ አድርጉላት። እባካችሁ ሁላችሁም ደግሞ ዱዓ እንድታደርጉላት በአላህ ስም እንጠይቃለን።
السلام عليكم ورحمة الله وبركاته. አላህ ያ ዘል ጀላል፣ ተውበትን ግጠመን፣ የቀመሳት ሁላ ሳይቀምሳት አይቀርም አላህም ተናግሯል በቁርአን አያት፣ ኩሉ ነፍሲን ዛኢቀተል መውት። ጀግናው ባለስልጣን ያላቸው ሹመት አውልያ ዑለማ ያላቸው እውቀት ሞትን ያመለጠ ማነው ያለፋት? ይህንን ያየ ሰው የለውም ኩራት ከማልቀስ በስተቀር። በቀን በሌሊት ለትልቁ ነገር ለኸልቁ መብራት ለነቢም አልቀረ ሰሃራተል መውት። ፈቂመት አዩና ሲሰፍርበት ከዚያም
ነሺዳውን ያቀረቡልን ተማሪዎቻችን አመስግኑልን እባካችሁ። ተክቢር። ቀደም ሲል እንደገለጽንላችሁ አልሂክማ መድረሳ ያለፉትን በርካታ ወራት እዚህ ተማሪዎችን በዲን ትምህርት ለማብቃት በተለያዩ በከተማችን በሚገኙ ተወዳጅ ተማሪዎችን በማብቃት አንቱታን ባተረፉ ኡስታዞች ታግዘን ዛሬ እናንተን የአይን እማኝ አድርገን እያስመረቅንና የመዝጊያ ፕሮግራም የ2016 የመዝጊያ ፕሮግራምና የ2017 የበጋ የአልሂክማ መድረሳ ትምህርት ቤት ደግሞ የመክፈቻ ፕሮግራም እያካሄድን እንገኛለን። አብራችሁን ስላላችሁ በድጋሚ በአላህ ስም እናመሰግናለን። እንደሚታወቀው አልሂክማ መድረሳ በዓለማዊ ትምህርትና እንዲሁም ደግሞ በዲን ትምህርት ተማሪዎችን እያበቃ በየዓመቱ መስከረም ደግሞ ችግር ላለባቸው፣ በተለያየ ሁኔታ ችግር ውስጥ ለገቡ የኛው ማህበረሰብ ክፍል ለሆኑ ተማሪዎቻችን፣ ወገኖቻችን የተለያዩ ሰደቃዎችን ከተለያዩ ቦታዎች በማሰባሰብ ለማህበረሰባችን ያደርሳል። በተለይ በተለይ ደግሞ ትውልድ የሚቀየረው፣ ሀገር የሚገነባው ትምህርት ላይ ነው። ስለዚህ በዘንድሮው መስከረም ወር ላይ በርካታ ተማሪዎች ከትምህርት ገበታቸው የትምህርት ቁሳቁስ ባለማግኘታቸው መቅረት የለባቸውም ብለን እያሰብን ስለሆነ ከእናንተው አሰባስበን መስከረም ላይ ለተለያዩ ተማሪዎች የትምህርት ቁሳቁስ የሚያስፈልጋቸው ነገሮችን ድጎማ በማድረግ ወደፊት የምንራመድ ይሆናል ማለት ነው። ስለዚህ ሁላችንም በቻልነው አቅም ይህንን መድረሳ ላሰበው የሰደቃ ፕሮግራምና የትምህርት ቁሳቁስ የማሟላት ፕሮግራም ሁላችንም በቻልነው አቅም ጠጠር መወርወር አለብን። ተራራው የተገነባው ከጠጠር ነው። ሁላችንም የሆነ ጠጠር ስንወረውር ተራራ መገንባት እንችላለን። አይደል እንዴ?
وسلم نبيا ورسولا. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور. اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور. الله لا إله إلا هو عليه توكلت وهو رب العرش العظيم. حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. ስላዳመጣችሁን እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መሰረቱ ቀጥ ብሎ እንዲሄድ ማሰሪያ ስርዓቱ ሁሉንም አቅፎ ሸክፎ እንዲይዘው ቤቱ ተፍረክርኮ እንዳያፈራርሰው ግድ ነው መቆሙ መኖሩ ምሰሶ ቤቱ ለዘመናት እንዲቆም ታግሶ። ጭቃ ቢሉ ቀለም፣ ጣውላ ቢሉ ብረት፣ ሁሉ ቅንጦት ናቸው ጊጦ ለመታየት። ከዚህ ሁሉ ጥንስስ ጅምር ከነ ወቅቱ በላጩ ቅስት ነው ለአንድ ቤት ውበቱ። ሰው የመሆን ሚስጥር የኛ መኖር ሰው የመሆን ዘዴ ማመን ነው በስሙ ሳያጋሩ ላንዴ። ዓለም የቆመችው ሁሉ የገራላት ያለምንም ሸሪክ አንድ መሪ አላት። አዎ ንግስና የሞላ የማያወላዳ እውቀቱ ተልቆ ዓለምን ያጸዳ ግዛቱ ተላልፎ ምድርን የረዳ አዎ አንድ አምላክ አለ ሁሉንም በቃሉ ይሁንታን ያደለ ሰውን የፈጠረ ስጋ ደም አላብሶ ተገዙኝ በማለት ደርሶ ከአደም ጀምሮ ገና ከዛ ፍጥረት ነቢያት የላከ ኡማውን ለማቅናት። አው በቃሉ እንዳለው ኢንስን አልፈጠርኩም ችን መቆማችን ሲሩ ለሊቅ ዓላማ ነው ይለናል ቃዲሩ። ባይሆንማ ኖሮ ተልኮ ባይኖረን አቅል ይሉት ማሰብ ለምን አስፈለገን? ልክ እንደ እጽዋቱ አዋፍ አራዊቱ ሊያረገን በቻለ በጠቢብ እውቀቱ። እና ምን ትያለሽ አንቺ ድፋም ነፍሴ የት ይሁን ያለሽው? የጌታሽን ትእዛዝ ከወዴት ጣልሽው? በወንጀል አረንቋ በኃጢአት መኖርሽ ያንን ገዢ አምላክ የፍጥኝ መሸሽ። ነፍሴ ምን ትያለሽ እኔስ ፈራሁልሽ። በአምላክነት ሚዛን በጌትነት ብቻ አጋር እንደሌለው ለሱም ይሆን አቻ ይታወቅሽ ይሁን ከጥቁር ድንጋይ ላይ አንድ ጥቁር ጉንዳን ቢኖር አይታይም ለይቶ ለማመን። በእያንዳንዱ ጉዞ በየዕለት ቅኝቴ አንተን ማመፅ ሆኗል የኑሮ ስርዓቴ። በንግግሬ አልፎም በተግባሬ ኧረ ቤት ቃሌ እንዴትስ ልናገር? ከቤትህ የቀረኝ ከድንበርህ አልፎኝ አንድም ወንጀል አለ አስሮ ያላበሰኝ። ታዲያ ጌትዬዋ ሰርክ ባምፅህም ስሜቴን አብልጬ ሀድህን ብዘልም በወንጀል ባህር ላይ ሰጥሜ ብቀርም ያንተን አምላክነትህ ሁሉን ቻይነትህ የፍጥረት ዓለሙ አዛዥ መሪነትህ አልክድም አምናለው። ምናልባት አንድ ቀን እንደው በአንድ ጊዜ ከወንጀል ጸድቼ በቁም ለኑዛዜ እመሰክራለሁ ያንተን አምላክነት ብቸኛ መሆን ላኢላሃ ኢለላህ አጋሪም ተጋሪም እንደሌለ ሱብሃነላህ ለተላቀው ክብር ሐምድ ድረስ ምስጋና ልነጠፍ ከደጅ። አው በስግደቴ ጾም ቢሆን ጸሎቴ ብሰድቅም ላንተ አህድ ነዘሬም ካንተ። አው ካንተ ሌላ ማን አለኝ ምገዛው? ማንንስ አይቼ ወዴትስ ምሸሸው? አንተ የምሕረት አምላክ ምንም ሳላሻርክ ከቤትህ ወድቄ እጠይቅሃለው ምሕረትን እሻለው ብለሃል አውቃለው። እኔን ብቻ አጥርቶ አምኖ ላመለከ እኔን በወንጀል ባህር ላይ ቢሆን የታወከ ከፈለክ ምሕረቴን እለግሰዋለሁ ብለሃል አውቃለሁ። አንቺ ድፋም ነፍሴ ዛሬ ትመጣለች፣ ምሕረትን ታምናለች፣ አንድ መሆንህን ትመሰክራለች፣ አንተኑ ተደፍታ ትማጸንሃለች። ማረኝ ጌታዬዋ አጠፋው ትላለች። አማካሪ ማይሻ ደጅህ ደጅ ሰላም በእዝነትህ ተምሮ በእምነትህ ልታከም በእምነትህ ልትኖር ይኸው ትመጣለች ልትምራት ካንተው በር። ምንኛ አማረ ጌታዬ እዝነትህ የጀነት ማስገቢያ ሰበብ መፈለግህ ከዚህ ሁሉ ልፌ ከወንጀሌ ምረህ ትሰጠኝ ይሆናል ጀነትን አስውበህ ታኖረኝ ይሆናል ጀነትን አስውበህ። ስላዳመጣችሁ አመሰግናለሁ።
السلام عليكم ورحمة الله وبركاته.
ብራቸው 99ኞቹ የአላህ ስሞችን በአማረ ቅላጼ ወደ እናንተ ላደረሱ የምናስመርቃቸው የዛሬ ተማሪዎቻችንን እባካችሁን ተክቢር በሉላቸው። አይሰማም። በተክቢር ቦዝናቸው ተክቢር። እሺ፣ እንገኛለን። ደስ ይላል። አንዳንዴ ምን አለ መሰላችሁ፣ አብዛኛው ጊዜ የከተማችን ማህበረሰብ እንደ ሀገርም ማህበረሰቦች ለዓለማዊ ትምህርት የበለጠ ትኩረት ይሰጣል አይደል? ነገር ግን የዲን ትምህርት በብቃት እንደዚህ አስተምረን እንደዚህ ባማረ አዳራሽ ላይ እናንተም ዘና ፈታ ብላችሁ ተቀምጣችሁ እንደዚህ ማስመረቅ ደስ አይልም? ስለዚህ ከቅርብ ጊዜ ወዲህ ትኩረት እየተሰጠው የመጣ ነገር እየሆነ እንደሆነ ማሳያ ነው አይደል? ስለዚህ ለዚህ ምስጋና ይገባቸዋል። እባካችሁ ለራሳችሁ አንዴ ሞቅ ያለ ጭብጨባ ስጡልን። እናመሰግናለን። አሁን ደግሞ ከወላጆቻችን ጋር የምንጫወተው አንድ game አለ። ከወላጆቻችን ጋር የምንጫወተው አንድ game አለ። ስለዚህ ፍቃደኛ የሆናችሁ ወላጆች ወደ መድረኩ እንድትመጡልን በአክብሮት እንጠይቃለን። ፍቃደኛ የሆናችሁ ወላጆች ተነስትልና የእሱ ወላጅ አብሮ ይነሳ ትላለህ። ከዛ ጋር ይነሳል ማለት ነው። ከተመራቂ ተማሪ እየወሰድን ወላጁን ከዛ እናስነሳለን። እንደዛ ከመሆኑ በፊት ግን በፈቃደኝነት ዘና የሚያደርግ ዳጎስ ያለ ሽልማት የሚያሸልም ልዩ ልዩ የሆነ የመድረክ ውድድር ወደ እናንተ እያደረስን እንገኛለን። የአልሂክማ መድረሳ የ2016 መዝጊያ ፕሮግራም የወላጆች ውድድር ከነልጁ የምታሸንፈው እናት ማን ትሆን? አሸናፊ እናት ማን ትሆን? እስቲ ካልሆነ ከዚህ ጋር እንምረጥ። ከዛ በኋላ እድለኛ ወላጅ ይነሳ። እሺ፣ እሺ፣ ነይ። ያው የእሷ ወላጅ አብሮ ይመጣልናል። ወደዚህ ላኳት። እሷ እናቷ ዝግጁ ናት። አይ ለመጀመሪያ ራሱ ለማውጣት ዝግጁ ነበር። ወዲያውኑ ነው የተነሳችው። ዝግጁ ነበረች። እሺ ነይ ወደዚህ ቀረብ። አዎ እሺ፣ ሌላ ሁለት ወላጅ እንፈልጋለን። ሶስት ሰው ነው የምናወዳድረው። እሺ አብዱልፈታ አባቴ ነው አልብላ አባቴ ይዤ ነው መድረክ ላይ የምወዳደረው፣ ማንንም አልሰማ ያለች ነው። ማንንም አልሰማም። ተክቢር። እሺ አይሻ አይሻ። እሺ እሺ፣ በመጀመሪያ ነይ ልጆች ከፊት ለፊት ወላጆች ከኋላ። በመጀመሪያ እዚህ ውድድር ላይ ለመወዳደር ስለመጣችሁ ደስ ብሎናል። ሽልማት የሚያሸልም የሚያዝናና ልዩ ፕሮግራም ነው አጠር ባለ ሰዓት የምንካሄደው። ነገር ግን ልጅን መክቶ እናንተ መድረክ ላይ ስለተገኛችሁ ብቻ ሁላችሁም አሸናፊዎች ናችሁ። አይደል እንዴ? አይደል? አዎ። እሺ፣ ቀድሜ ወላጆችን አንዳንድ ጥያቄ ልጠይቃቸው ስለ አልሂክማ መድረሳ። አልሂክማ መድረሳን ስታስቡ ምን ታስባላችሁ? አጠር ባለ መንገድ ለሶስታችሁ እድል ልስጣችሁ። መስተካከል ያለበት፣ መጠንከር ያለበት፣ የምትወዱት ነገር ይሄ ነገር ይሄ ነገር ቢባል የምትሉት ነገር እድል ልስጣችሁ።
አሰላሙ አለይኩም ረህመቱላሂ ወበረካቱ።
እሺ፣ እኔ አሁን ብዙም የማቀርበው ነገር የለኝም። ያው ዝም ብሎ ነው ወላጅ ሲባል ለሙከራ ብዬ ነው። በጣም ደስ ብሎኝ ነው ማለት ነው። እኔ ለሀገሩ እንግዳ ነኝ፣ ብዙም አላውቅም። ልጆቼ ቅርብ ጊዜ ነው ያስገባኋቸው። የመጀመሪያ ጊዜ እንደመጣን አስገብቻቸው ሌላ ቦታ ሰፈር ላይ ሲጀመር አስገብቻቸው ነበር። በቃ እዛ ካልገባን ኡስታዝ አመቱ ጋር ነው መግባት የምፈልገው ሲሉኝ ተመልሼ አንድ 2 ወር 3 ወር ይሆናል ካስገባኋቸው። በጣም አላህ ያክብርልኝ። እኔ በጣም ነው የምወዳት፣ በጣም ነው ማከብራት። አላህ ይጨምርላት፣ አላህ በረካ ያርጋት። እኛ በብር ባንደግፍም እንኳን በጉልበታችን ያለ ነገር እንደግፋለን። ኢንሻአላህ ያለኝ ነገር ይሄ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ አልሂክማ መድረሳ ከትንሽ ወደ ትልቅ እየገባ ነው ያለው። መጀመሪያ በዳድ እየሄደ ነበረ። እኛው እዛው ነበርን፣ ከእሷ ጋር ነበርን አብረን እየሄድን ያለነው። እኛ ደግሞ አሁን ቤታችን አረሳም ብለን ልጆቻችን ወደዛ እያስቀረን ያለ ነው። ስለዚህ ሊበረታታ ሊደገፍ የሚገባ መድረሳ ነው። ከማናችንም ወደ ኋላ ልንል አይገባም እላለሁ። ጀዛኩሙላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማለት አልሂክማ መድረሳ በጣም አሪፍ ከሚባሉ የቁርአን መድረሳዎች አንዱ ነው። ለምሳሌ ህፃናቶች ምንም የማያውቁ 2 ዓመት የሆኑ ከእህታቸው እንልካለን። 1 ዓመት ከምናምን የሆናቸው ከራሳችን ለመለየት ወደ እሷ ነው የምንወረውራቸው እና በዛው የሆነ ነገር ይዛሉ። ሰፈር ላይ ከመጫወት ከመዝለል ይልቅ ጥሩ እውቀት ይዘውልን ይመጣሉ። የሚጠቡ ህፃናት ራሱ ወደዛ የሚልኩ አሉ። ስለዚህ በጣም መደገፍ ያለበት መድረሳ ነው እና መርዳት ባለብን አቅም መርዳት አለብን። ልጆቻችን ማስቀራት አለብን። አፍ መፍቻ ማለት ይቻላል እዛ አልሂክማ መድረሳ ማለት ነው። ስለዚህ እርዳታ ማድረግ አለብን። በተቻለን አቅም ለልጆቻችን ጥረት ማድረግ አለብን እላለሁ። አመሰግናለሁ።
ሶስቱንም ወላጆቻችን ከልብ እናመሰግናለን። የመጀመሪያው ጥያቄያችን አልሂክማ መድረሳን ስታስቡ ምን ታስባላችሁ የሚለው ጥያቄ ደስ በሚል አገላለጽ ተመልሷል። አሁን ደግሞ ወላጆች ጋር ያለው ነገር አይተናል። ተማሪዎቻችን ጋር ያለው ደግሞ እንስማ አይደል? እሺ፣ እናንተ የምትቀሩበት፣ ኡስታዞቻችሁ ሲያስቀሩበት፣ ከትምህርት መልስ እየመጣችሁ የምትገኙበት አልሂክማ መድረሳችሁን ስታስቡ ምን ታስባላችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደስ ይለኛል።
ተክቢር ተክቢር። ቁርአን ቤትሽን ስታስቢ ምን ታስቢያለሽ ስትባል ደስ ይለኛል። ከዚህ በላይ ምን አለ? በአንድ ቃል ግለጹት ብትባሉ ከዚህ በላይ መግለጽ የሚችል ከእናንተ ውስጥ አለ? ደስ ይለኛል። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ አልሂክማ መድረሳ በጣም ጥሩ ነገር ማስባለሁ። ቁርአንም ስሳሳት አስተካክላለሁ። ስላዳመጣችሁ አመሰግናለሁ።
አልሂክማ መድረሳን ሳስብ ደስ ስላለው ቁርአንም ስቀራ አስተካክላለሁ። ይህ ማለት ምን ማለት እንደሆነ ታውቃላችሁ? ወደ መስመር ምገባበት መስተካከያ ቦታ ነው እንደማለት ነው አይደል? ስለዚህ ወጣ የምንላቸው ነገሮቻችን በህይወት ውጣ ውረድ ወደ መስመር የሚገባበት ትልቁ የህይወቴ ክፍል ነው ብላለች። ተክቢር። ተማሪዎች ከወላጆች የበለጠ ምላሽ እየመለሱ ነው። አንዴ ለተማሪዎቻችን ተክቢር፣ ወላጆቻችንም እናክብራቸው። ተክቢር። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተሳሳቱትን ነገር ማስተካከል ነው። ደስ አይልም? ደስ በሚል ጣፋጭ አንደበታቸው የተለያዩ ነገሮችን እየመለሱ ይገኛሉ። እባካችሁ ተክቢር። እሺ፣ አንድ ነገር ልንገራችሁ። አሁን ጥያቄያችን ደግሞ ብዙ ሰዎች ይህንን ሀሳብ ይደግፉታል። የሆነ ጊዜ ወጣት ሆኖ ወይም ደግሞ ጎልመስ ሲል አባቱ ድንገት በሕይወት ከሌለ፣ እናቱ ድንገት በሕይወት ከሌለች፣ በጣም የሚወደው ሰው አጠገቡ በሕይወት ከሌለ፣ አጠገቤ በሕይወት ኖሮ እንዴት እንደምወደው ብነግረው ደስ ይለኝ ነበር ይላሉ አይደል? እናቴ አጠገቤ በሕይወት ኖሯ እንዴት እንደምወዳት ብነግራት በጣም ደስ ይለኝ ነበር። እናም ይህን ነገር ደግሞ አሁን እናቶች እና አባቶች ከጀርባ አሉን። ልጆቻቸውን እንዴት እንደሚወዷቸው ይነግሯቸዋል። ልጆች ደግሞ አባቶቻቸውንና እናቶቻቸውን እንዴት እንደሚወዳቸው ይነግሯቸዋል። ስለዚህ እናዳምጥ እስቲ። የመጀመሪያ እናት ልጅሽን እንዴት እንደምትወጃት ንገሪያት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የልጅ ነገር መወራት በጣም ይከብዳል። ልጅ ከባድ ነው። ልጁም ይጠላ የለም። ልጆቼ እኔ በጣም ነው የምወደው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆች በጣም የሚወደዱ ናቸው። ወዳቸዋለሁ፣ ወዱኛለን። ግን በጣም ነው የምወዳቸው፣ በጣም ይወዱኝ። ካለ እነሱ መለየት ይከብዳል። ግን ወላጆች አንድ መልዕክት ማስተላልፈው ልጃችሁን አደራ፣ ልጃችሁን አደራ፣ ልጃችሁን አደራ። የምንሰማው ነገር ጥሩ አይደለም። ልጅ ማለት እሳት ነው። ያየው ነው የሚያውቀው። ከጎን ሲለይ ነው የሚታወቀው። አደራችሁ በልጅ ጉዳይ ላይ አትዘናጉ። መንገድ ሲሻገሩ ይሁን ትምህርት ቤት ሲሄዱ ይሁን፣ እኔ እንቅልፍ የለኝም በበኩሌ ለራሴ ልጆቼ እንቅልፍ የለኝም። እውነቴን ነው የምላችሁ፣ ልጆቻችሁን አደራ። የምንሰማው ነገር የምናየው ነገር በጣም አስከፊ ስለሆነ ልጆቻችሁን አደራ እላለሁ። ጀዛኩሙላህ ኸይር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ልጅ የሚወደደው እናታችን መውለድ ስናቅ ነው። እኔ ስለወለድኩ ነው ልጅ እናቴን መወዳት፣ በጣም መወዳት ልጅ ስላለኝ ነው። ሳይኖረኝም በጣም ነው መወዳት፣ ግን ወልደን ስናየው ነው እናታችንን ልጆቻችንን በጣም የምንንከባከበው የምንወደው። ልጅ ሲሎ እናታችን ወዳን እኛን ደግሞ ልጃችን የምንወደው እንደዛ ነው። እና እናታችን እናት ያለን አባት ያለን እናት በደንብ መንከባከብ አለብን፣ መያዝ አለብን። ልጃችንን ደግሞ እንወድ ሁሉ እናት አባታችንን መውደድ አለብን። እና ልጆቼ በጣም ወዳቸዋለሁ። ባለኝ ነገር ምክር እሰጣለሁ። የአቅሜን የማውቀውን ነገር አሳውቃቸዋለሁ። እናንተም እንደዛ እንድታደርጉ ነው። ጀዛከላህ ኸይር።
እሺ፣ ነገር ነው፣ ጣፋጭ ነው። አስተባባሪ ሽልማቱን ይዘልና export standard መሆኑ ለየት ያደርገዋል። ዮዮ ብስኩት export standard። ሲደብሮት በተለያዩ ቦታ ድካሞ መለስ ለማድረግ ዮዮን ይጠቀሙ። ዮዮ ክሬም ብስኩት እናንተን የዓይን እማኝ አድርገን ዛሬ እየሸለምን እንገኛለን። ለእነሱ ሶስት ሰጥልኝና ለእናትና ለአባቶቻቸው ይሸልማል። ሸልሟቸው፣ እየተቃቀፋቸው እቅፍ አድርገን ሸልመ ተክቢር እያደረጋችሁ እናንተ ደግሞ። አዎ፣ አሁን ደግሞ ለወላጆች ሰጥልና ልጆችን ይሸልሙልናል። ልጆች ምን እያሉ እንደሆነ ታውቃላችሁ? ዛሬ ሁለት ዮዮ በላው፣ የእሱንም እቀበለዋለሁ የራሴ ያለኝ እያሉ ነው። እሺ ተቀበሉ ሽልማታችሁን። እቅፍ አለች ተቀበይ። እናመሰግናለን። ሁሉንም ቤተሰቦቻችንን በአክብሮት ወደ መቀመጫቸው ሸኙልን። በአልሂክማ መድረሳ ልጆቻችሁን ስለምታስተምሩ በሕይወታችሁ ደስተኛ ናችሁ። እናመሰግናችኋለን። ሁሌም እናንተን ለማገልገል ወገባችንን ሸብ አድርገን እየሰራን እንገኛለን። እንደዚህ ደስ በሚል ፕሮግራሞቻችን ላይ፣ እንደዚህ በአማረ ፕሮግራሞቻችን ላይ ደግሞ የህይወት ስንቅ የሆነን ዘንድ የተለያዩ ዳዋዎችን አጠር ባለ መንገድ ወደ እናንተ ብናደርስ አሪፍ ነው አይደል? ምክንያቱም ዳዋ ስንቅ ነው። ዛሬ የምናዳምጠው ነገር ለብዙ ጊዜ ብዙ ችግሮቻችንን ሊያሳልፍልን ስለሚችል በተለያዩ ቦታዎች ላይ በመገኘት በከተማችን ማህበረሰብን በማንቃት በዲኑ ላይ ከፍተኛ ስራ እየሰራ የሚገኝ፣ በቂራት ፕሮግራም፣ በዳዋ ፕሮግራም ብዙ ነገሮችን እየሰራ የሚገኝ፣ በሁሉም ዘንድ ተወዳጅ የሆነው ኡስታዝ ሙአዝ ሙደሲርን እባካችሁ በአክብሮት ወደ መድረክ ጋብዙልን። በከተማችን ዘርፈ ብዙ ስራዎችን በመስራት የሚገኝ ተወዳጅ ኡስታዛችን ነው። የዳዋ ፕሮግራም የሚያካሂድልን ደግሞ እሱ ነው።
بسم الله الرحمن الرحيم. الحمد لله رب العالمين. ربنا هو إله الأولين والآخرين وجامع الناس ليوم لا ريب فيه من رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أخيرا، أيها الآباء والأمهات، أيها الإخوان والأخوات، أحييكم بتحية دار الإسلام. أقول لكم السلام عليكم ورحمة الله وبركاته. ይሰማል? السلام عليكم ورحمة الله وبركاته. ኸይር ኢንሻአላህ። እንደዚህ ቁሜ ይሻለኛል። በቅድሚያ በዛሬው ዕለት በ2016 ዓመተ ልደት ልጆቻችሁን አስቀርታችሁ አስተምራችሁ ለማስመረቅ የበቃችሁ ወላጆች፣ እናት አባቶች እንኳን ደስ ያላችሁ ለማለት እፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። በመቀጠል ውድ ልጆቻችን፣ የነገ ዲነል ኢስላም ተረካቢዎች፣ የአይኖቻችን ማረፊያ፣ የልባችን መርጊያ የሆናችሁ ልጆች ለዚህ ለተወደደ ፕሮግራም በመድረሳችሁ እንኳን ደስ ያላችሁ ደግሞአለሁ። ኸይር ኢንሻአላህ። ዛሬ ማንሳት የምፈልገው ነጥብ ቢኖር አልአብናኡ ጉራሰቱል ዐመል ወራሐቱል ቀልብ ወዐመሉል ገድ። ልጆች በአጠቃላይ ጉራሰቱል ዐመል ናቸው፣ የተስፋ ፍሬ ናቸው። ልጅ የሚባለው ነገር ለአንድ ስኬታማ ህይወት የመጨረሻ ግቡ ልጅ ነው። ልጅ ካለው አንድ ሰው አልሞተም ነው የሚባለው። ግን የትኛው ልጅ የምለው ላይ ማትኮር እፈልጋለሁ። ልጅ ሲባል ብዙ አይነት ልጅ አለ። አንድ ሰው ከሞተ አልሞተም የሚባለው የትኛው ልጅ ሲኖረው ነው? አንዳንዴ በህይወቱ ኑሮ የሚገል ልጅ አለ። ይሄን ልጄን ከማይ፣ ይሄን ልጄን ከምሰማ፣ ስለሱ ከምሰማ ብሞት ይሻለኝ ነበር የሚል ወላጅ ይሰማል። ሌላኛው ደግሞ إذا مات ابن آدم انقطع عمله إلا من ثلاث አሉ ነቢ ሰለላሁ ዐለይሂ ወሰለም። የሰው ልጅ ከሞተ በኋላ ስራው ሙሉ ለሙሉ ይቋረጣል አሉ። ሙሉ ለሙሉ ስራው ይቋረጣል إلا من ثلاث፣ ሶስት ነገራቶች ሲቀሩ። እነዚህ ሶስት የተባሉትንም ደግሞ የት እናገኛቸዋለን? እዚሁ መድረሳችን ውስጥ ሶስቱንም የተጠቀሱ ነጥቦች እናገኛለን። በቅድሚያ ቤቷን ንብረቷን ይቅርብኝ፣ ዲኔ ይሻለኛል፣ ዲኔን ላንጽበት ብላ መድረሳ አስተዋጽኦ እያደረገች ያለች እህታችንን እናታችንን አመተላህን አላህ ኸይር ጀዛ ይክፈላት።
የልፋቷን ዋጋ አላህ በጀነት ይካስላት። እስቲ ወይ በተክቢራ ወይ በጭብጨባ አንዴ ፍቅሯን ወይም አድናቆቷን ግለጹልኝ። አላሁ አክበር። እና ሶስት ነገር ሲቀር የሰው ልጅ ከሞተ ይቆረጣል። አብተር ነው በቃ ጭራ የሌለው ይሆናል የሰው ልጅ ከሞተ በኋላ። ግን አንደኛ አልወለዱን ሷሊሑን የድዑ ለሁ። ቅድም ያልኳችሁ የትኛው ልጅ ሲባል ወለዱን ሷሊሕ መልካም የሆነ ልጅ። ልጅ ብዙ አይነት አለ። ሌባ ልጅ አለ፣ ዘራፊ ልጅ አለ፣ ሙሽሪክ ልጅ አለ፣ ሙብተዲ የሆነ ልጅ አለ፣ አስቸጋሪ ልጅ አለ። በየሰፈሩ መጥፎ ስም ብቻ የሚጠራ ልጅ አለ። ከእንደዚህ አይነት አላህ ይጠብቃል። ቀልብ የሚሰብር እንዲያው እሱን ከምሰማ ብሞት ይሻለኝ ነበር፣ ስለ እሱ ከምሰማ ጆሮዬ ቢደፈን ይሻል ነበር፣ እንዲያው የልጄን ሲያደርግ ከማ አይኔ ብታወር ይሻለኝ ነበር የሚባል አይነት በጣም ቀቢህ የሆነ ልጅ አለ። በጣም አስቀያሚ የሆነ ልጅ። ግን ወለዱን ሷሊሕ መልካም የሆነ ልጅ። ልክ መልካም ልጅ የትኛው? እንደ ነቢዩላህ እስማኤል አይነት ልጅ። ነቢዩላህ እስማኤል ዓለይሂ ሰላም አባታቸው ያ ቡነየ ኢኒ አራ ፊል መናሚ፣ እኔ ያ ልጄ ሆይ በህልሜ አይቻለሁ፣ አኒ አዝበሁካ፣ እኔ ሳርድህ አይቻለሁ። ያ አበቲ ፈዓል ማ ቱእመር፣ አባቴ ሆይ የታዘዝከውን ፈጽም፣ የጌታን ትእዛዝ እንድታቅርብ እኔ አልፈቅድልህም አለ ልጅ ራሱ። ከዛ በኋላ አባት ልጁን ሊያርደው አስተኝቶ የአባትነት አንጀት አላስቻለውምና ዙርና በጀርባ ልረዳ አለው። ልጁ ምንድን ነው ያለው? ላ የታዘዝከው በጀርባ ነው አይደለም፣ ስለዚህ ትእዛዝህን ፈጽም አለ። ልጅ ስናሳድግ ልክ የዛ የኢስማኤል አይነት ሆኖ እንዲያድግ ነው። ካዕባን በሚገነቡበት ሰዓት ላይ በቃ አንተ ገንብተህ ሂድ አይደለም ያለው። እስማኤል ልጅ ናቸው። ኢብራሂም መሰረቱን ሲያነሱ ቁርአን ላይ እንደተገለጸው አብረው ነው ተጋግዘው ነው የገነቡት። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم እያሉ ጌታችን ሆይ አንተ የሰራነው መልካም ስራ ተቀበለን፣ አንተ ሰሚና አዋቂ ነህ እያሉ ያንን መሰረት ሲገነቡት መሰረቱን ሲያነሱት ኢብራሂም ይገነባሉ፣ እስማኤል material ያቀብላሉ። ስለዚህ ዛሬ እኛም አርአያ የምናደርገው የኢስማኤልን ፈለግን ነው። አርአያ የምናደርገው ወላጆች የኢብራሂም አይነትን ነው። መሆን ያለብን የሉቅማን አይነት ወላጅ ነው መሆን ያለብን። ሉቅማን ለልጁ ምንድን ነው ያለው? يا بني لا تشرك بالله إن الشرك لظلم عظيم يا بني أقم الصلاة إن الصلاة እያለ ስነ ምግባርንም ዒባዳንም ጭምር አስተምሮታል። ማንም እንዴት ማምለክ እንዳለበት ለልጅ ሉቅማን አስተምሯል። እንደዚሁም አኗኗር ስነ ምግባር ከሰዎች ጋር ሲኖር እንዴት መኖር እንዳለበትም አስተምሮታል። ዒባዳንም ደግሞ ለአላህ መስገድ እንዳለበት አላህን ማምለክ እንዳለበት ካስተማረው በኋላ ከሰዎች ጋር ሲኖር ደግሞ በጣም በጥሩ ስነ ምግባር መኗኗር እንዳለበት አስተምሮታል። لا تصعر خدك للناس ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። የመጀመሪያ ሰዎች ላይ ጉንጭህን አትንፋ፣ አትነፋፋ፣ ምንም አታመጣ። ስትሄድ ደግሞ ጠብረር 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 እያልክም አትሂድ። ቀስ እያልክ መርሐን በቃ የተረጋጋ ሆነ ዊቃር ያለ ሆነ ክብር በተሞላበት መልኩ መሄድ አለብህ። የፈለገ ያህል ብትነጥር ልጄ ሆይ መሬትንም ሰንጥቀሃት አትገባም፣ እንደ ተራራም አትገዝፍም። ያው አንተው አንተው ነህ። ስለ ንግግር ሲያስተምረው ድምፅህን ዝቅ አድርግ፣ ድምፅህን ዝቅ አድርግ ከሰዎች ጋር ስታወራ።
ምክንያቱም ጮሆ የሚያወራ የሚጮህ አህያ ብቻ ነው ያለው። إن أنكر الأصوات لصوت الحمير፣ አስጸያፊ አስቀያሚ ድምፅ ቢኖር የአህያ ድምፅ ነው። ስለዚህ ልጆቻችን ስንመክር እንደ ኢብራሂም አይነት ልጅ ዩሱፍ ማነው እስማኤል እንዲሆን፣ እንደ ሉቅማን ልጅ አይነት እንዲሆንልን ነው ማድረግ ያለብን። ልጆችም ደግሞ የወላጆችን ምክር መስማት ዋጅብ ነው፣ ዋጅብ ነው፣ ግዴታ ነው። واعبدوا الله ولا تشركوا به شيئا وبالوالدين إحسانا። لا تشرك بالله شيئا፣ ከጌታ አላህ ጋር ማንንም ምንንም እንዳታጋራ፣ ለወላጆችህ ደግሞ መልካም ዋልላቸው። በሌላ واخفض لهما جناح الذل من الرحمة፣ ከእዝነት የሆነውን የእዝነት ክንፍህን ዝቅ አድርግላቸው ለወላጆችህ። በሌላ ولا تقل لهما أف፣ በሚጠሩ ሰዓት እጭ ኡፍ ጀመረው ደግሞ አትበል። መርሐበን አቤት ወዬ ብለህ ስትጠራ ሩጠህ ና፣ ጎንበስ ብለህ ታዘዝ፣ ነገ ከፍ ትላለህ ነው። ዛሬ ለወላጆቹ ዝቅ የሚል ልጅ ነገ ከፍ ይላል። ዛሬ ወላጆቹን ዝቅ የሚያደርግ ለራሱ የባሰ አዘቅት ይገባል ማለት ነው። كما تدين تدان፣ በሰፈርከው ይሰፈርልሃል። በለካኸው ልኬት ነገ ለአንተ ተለክቶ ይሰጣልሃል። ለወላጁ መልካም የሚውል ልጅ አቂባው የበጀ ይሆናል። ለልጆቹ መልካም የሚውል ወላጅ አቂባው የበጀ ይሆናል። እንዴት ለልጁ መልካም መዋል ምንድን ነው? ልጅን ማስተማር፣ በተለይ ዲነል ኢስላምን ሸሪዓን ማስተማር። ሸሪዓን ያስተማረው ልጅ ከሆነ ምንድን ነው ምለው? وقل رب ارحمهما كما ربياني صغيرا። ጌታዬ አላህ ሆይ እኔ ትንሽ ልጅ ሁኜ እያለሁ እንደ ተንከባከቡኝ አንተ ተንከባከባቸው እያለ ዱዓ ያደርጋል ማለት ነው። ዱንያ ላይ ትልቁ ትርፋችን በዚህ መልኩ ዱዓ የሚያደርግልን ልጅ ማፍራት ነው። ሞተ ኖረ ሞተ አለቀ አይደለም። የሰው ልጅ ዝርያውን ተክቷል ይባላል። ምን አይነት ዝርያን ነው እየተካ ያለው? ፋሲድ የሆነ፣ ፋሲቅ የሆነ፣ ሙጅሪም የሆነ ዝርያ ነው ወይ ሷሊሕ የሆነ ለዲን፣ ለዱንያ፣ ለሀገር፣ ለዓለም የሚበጅ የሆነ ነገር ዱንያ ላይ create አድርጎ የሚያልፍ የትኛው ልጅ ነው? ولد صالح يدعو له፣ ለወላጆቹ ዱዓ የሚያደርግ፣ ሰግዶ ተነስቶ አላህ ሆይ የሞቱ ከሆነ እናት አባቴን ማራቸው፣ ይቅር በላቸው፣ ተንከባከባቸው፣ ጀነተል አዕላ አስገባቸው እያለ ዱዓ የሚያደርግ ነው። ያ ካልሆነ ግን ዛሬ በአዳብ ካላደገ፣ ስለ አላህ ካላወቀ፣ ስለ መልእክተኛው ካላወቀ፣ ስለ ዲነል ኢስላም ካላወቀ የሚፈጠረው ልጅ ምን አይነት ነው? አባት ሙቶ ስለ ውርስ የሚጨቃጨቅ ትውልድ ይፈጠራል። አባቱ ሳይቀበር ላይኛው ቤት እኔ ወስዳለሁ፣ ታችኛው ቤት እኔ ወስዳለሁ ብሎ ሲጨቃጨቅ ይገጥማል። እዚህ ከተማችን ውስጥ ከፈን ለመግዛት በጣም ሰውየው ባለ ሀብት ነው፣ ልጆች አሉት፣ ሙቷል። ግን ከፈን የጎረቤት ሰው ነው የገዛው። ሩቅ ታሪክ አይደለም፣ የሆነ እስራኤልያት አይደለም፣ የሆነ ከሩቅ ከዋቤ ማዶ ከሬሞ ማዶ አይደለም ማወራችሁ፣ እዚህ ወልቂጤ ውስጥ በኋላ ላይ ከፈን ሌላ ሰው ገዝቶ ካመጣ በኋላ ሩዝ ምናምን ለመግዛት ያኔ አንደኛው ልጅ ሮጥ ሮጥ ማለት ጀመረ። ሹፉ፣ በአዳብ ያላደገ ከሆነ፣ ወላጅየው ደግሞ በልጆቹ መሃል ፍትሃዊ ካልሆነ ሳይቀበር ገና ይጀምራል ንትርኩ ማለት ነው። ሳይቀበር አልተቀበረም፣ አፈር አልለበሰም። ስለ ንብረት ክርክር ተነሳ። ምክንያቱም ዛሬ ለቀብር ማስፈጸሚያ የወጣውን ወጪ ነገ ከውርስ ጋር ሲከፋፈሉ ችግር ውስጥ ሊገቡ ነው። ያ ስለሆነ ይሄን ይሄን ቁጭ አለ። ሚነል አጃኢብ። ይሄ ሁሉ የሚመጣው ዲንን ካለማወቅ፣ እስላምን ካለመማር ነው። እስላምን የተማረ ከሆነ ወላጁን በስርዓቱ ሸኝቶ رب ارحمهما كما ربياني صغيرا ይላል ማለት ነው። ጠዋት ትምህርት ቤት ከመሄዳቸው በፊት ለቁርሳቸው እንጨነቃለን። የምሳ ሰሃን፣ የውሃ ዕቃ፣ የለመኔ ቦርሳ፣ ትላንትና የዛሬው በጣም ብዙ እንጨነቃለን። በዛው ልክ እስቲ የጠዋት ዝክር ዘክራችሁ ውጡ አንላቸውም። ሰብስበን ዝክር እናስተምራቸው። ያ ክፍተት ደግሞ እኛም አልተማርንም። ስንቶቻችንን አዝካሩ ሰባህ ወልመሳ የምንለው? ለራሱ ያልተማረ ወላጅ ደግሞ ሌላው ላይ አያስተምር። ስለዚህ እድሉ ያላችሁ ወላጆችን ተማሩ፣ ልጆቻቸውንም አስተምሩ፣ አንጹ። ያልተማረ ወላጅ ክፍተት አንድ እንደ ቀልድ የሚቀለድ ያለና አንዴ ላንሳውና ተቀልላለሁ። አንዴ ይባላል፣ ያው ይባላል። እናንተም ስታስተላልፉ ይባላል ብላችሁ ነው። እና የሆነ ተማሪ መድረሳ ውስጥ በጣም ያስቸግራል። በጣም ሲያስቸግር ኡስታዙ ያባረውና ሂድ ወላጅ ይዘና ብሎ ይሸኘዋል። ወላጅ ሊያመጣ ሄደ። ልጅ ይዞ ሂዶ ወላጁን ይዞ መጣ። ልጅ እኮ አስቸጋሪ ነው፣ ቁርአንም አይገባውም፣ በዛ ላይ ረብሸኛ ምናምን ብሎ ያው ኡስታዙ ለአባትየው ሲነግር አባት ተከራከረ። No፣ ልጄን እኔ አውቀዋለሁ፣ ልጄ ጸባዩም ጥሩ ነው፣ በትምህርትም ጎበዝ ነው አለ። ነው ልጅ ጎበዝ ነው? አዎ። እንዲህ ከሆነማ አንድ ጥያቄ ጠይቀዋለሁ፣ እዚህ ይመልስልናል። ከዛ ኡስታዙ ከነቢያቶች ውስጥ አንዱን ጥራልኝ ይለዋል። ስለ ልጁ ማን ብል ጥሩ ነው? ፍርዓውን አለ። ፍርዓውን ስለ አባትየው ምን ብል ጥሩ? አለይሂ ሰላም አለ። አለይሂ ሰላም ብሎ ጎንበስ አለ። ሹፍ፣ ወላጁ ፍርዓውንም ነብይ ነው ብሎ አስተምሮትም ሊሆን ይችላል ማለት ነው። ስለዚህ እኛ ካላወቅን የሚመጣው ትውልድም የባሰ እየሆነ ይመጣልና እና ብዙ ርዕሶችን ገባ ወጣ ብያለሁ። መድረሳውን እናግዝ፣ እናጠናክር፣ ክፍያውን እናሻሽል። ከምናወጣው ከብዙ ነገራቶች ለቁርአን ቤት የምናወጣው ሊከብደን አይገባም። ምክንያቱም የነገ የአይን ማረፊያዎቻችን፣ የልብ መርጊያዎቻችን፣ ተስፋዎቻችን የሚፈሩበት ቦታ ነው። ከሞትንም በኋላ ዱዓ የሚያደርጉልን ልጆች የሚወጡበት ተቋም ነውና ተቋማትን እንደግፍ፣ እናግዝ፣ እናበርታ እላለሁ። እህታችንም አላህ ኸይር ጀዛ ይክፈላት። እናንተም ጥሪዋን አክብራችሁ እዚህ በመገኘታችሁ አላህ ኸይር ጀዛ ይክፈላችሁ። هذا هو، وصلى الله وسلم وبارك على نبينا محمد خاتم الأنبياء والمرسلين وآله وصحبه أجمعين، وبالله التوفيق، والسلام عليكم ورحمة الله وبركاته.
ዳጎስ ያለ ሽልማት ይዘው ላለፉት በርካታ ወራት በብቃት አስተምረን እናንተን የአይን እማኝ አድርገን በቂራት ፕሮግራም ከፍተኛ አፈጻጸም ያሳዩ ውድ ተማሪዎቻችንን የምንሸልምበት ሰዓት ላይ እንገኛለን። የመጀመሪያው የሽልማት መርሃ ግብር የሚያካሂዱልን የአልሂክማ መድረሳ ላለፉት 16 ዓመት ደከመኝ ሰለቸኝ ሳትል ወገቧን ሸብ አድርጋ ይህንን መድረሳ ዛሬ ለደረሰበት ለከተማችን ዘርፈ ብዙ አገልግሎት ለመስጠት የበቃበት ደረጃ ያደረሰችው፣ ከጥቂት ዓመታት በፊት ደግሞ መወዳ አካዳሚ መስራችና ባለቤት የሆነችው ኡስታዝ አመቱ አብድላን እባካችሁ በአክብሮት ወደ መድረኩ ጋብዙልን። ቸብ እያደረጋችሁ፣ ቸብ እያደረጋችሁ እባካችሁ። ያንሳታል። ተክቢር፣ ተክቢር አይሰማም። ተክቢር። ላለፉት 16 ዓመታት ነው በቂራት ፕሮግራም ማህበረሰባችንን እያገለገለች የምትገኘው። ቀደም ሲል እንደነገርኳችሁ 3 እና 4 5 ተማሪ የተጀመረው የአልሂክማ መድረሳ 16 ዓመታትን አስቆጥሮ በርካታ የእስልምና የማህበረሰቦችን እያገለገለ የሚገኝ ትምህርት ቤትና መድረሳ መክፈት የቻለች ጉምቱ ጠንካራ እንዲሁም ደግሞ በተማሪዎቿ ደግሞ ተወዳጅ እናት ናት። ከልብ እናመሰግናለን። አንድ ደቂቃ ኡስታዝ ስጦትና የሚሉት ነገር አለ። እኔ ስራ ላይ እንጂ ማውራት ላይ እስከዚህም ነኝ ብላለች። ልዩ ተሸላሚዎቻችን ነው የምንሸልመው። በነበረን አፈጻጸም ላይ ልዩ ተሸላሚዎቻችንን እንሸልማለን። ከክፍል አንድ በልዩ አፈጻጸም ዛሬ የእውቅና መርሃ ግብር ላይ በኡስታዝ አመቱ አብድላህ ልዩ ተሸላሚ ሃናን አብድል ፈታ ቸብ ያደረጋችሁ ተቀበሉልን። ሃናን አብድል ፈታ ቸብ ያደረጋችሁ፣ ሃናን አብድል ፈታ ቸብ ያደረጋችሁ፣ ሃናን አብድል ፈታ ቸብ ያደረጋችሁ። ይሄ መጀመሪያሽ እንጂ የመጨረሻ አይደለም። ከእንግዲህ ብዙ ሽልማቶች ይጠብቁሻል እያለች እዚሁ live እየተመከረች ነው። ያ ኡስታዝነት አይለቅም። እሺ፣ ከክፍል አንድ በልዩ አፈጻጸም ሙበይብ ጀሚል ቸብ ቸብ ያደረጋችሁ፣ ሙበይብ ጀሚል ቸብ ያደረጋችሁ። አምሮና ተውቦ ሱፉን ግጥም አድርጎ እየመጣ ነው። እየተሸለመ የሚገኘው ደግሞ በቁርአን ነው። ቸብ ያደረጋችሁ ባካችሁ ያንሰዋል። ቸብ ያደረጋችሁ፣ ቸብ ያደረጋችሁ። ከሚወዳት ከምትወደው ኡስታዙ እጅ እየተቀበለ ይገኛል። ቸብ ያደረጋችሁ። ከክፍል አንድ ልዩ አፈጻጸም ያገኙ ተማሪዎች ናቸው። እናመሰግናለን። ወደ ክፍል ሁለት እንሄዳለን። ከክፍል ሁለት በልዩ አፈጻጸም እናንተን የዓይን እማኝ አድርገን የምንሸልማት ሰብሪና አብድልአዚዝ ቸብ ያደረጋችሁ፣ ሰብሪና አብድልአዚዝ ቸብ ያደረጋችሁ። ላለፉት በርካታ ወራት በቁርአን ልዩ አፈጻጸም ያሳዩ ተማሪዎቻችን ናቸው። ሰብሪና አብድልአዚዝ ከተወዳጇ ኡስታዝ እየተቀበለች ትገኛለች። ቸብ ያደረጋችሁ፣ ቸብ ያደረጋችሁ። ቀደም ሲል ሴት ልጁን በልዩ አፈጻጸም ሸልመናታል። አሁን ደግሞ ወንድ ልጁን እንሸልማለን። ወንድ ልጁን ስንሸልም ግን ከአባቱ ጋር አብረው መጥተው ነው ይህንን ሽልማት የሚቀበሉት። ቀደም ሲል በውድድሩ እባካችሁ ልጆቻችንን እንጠብቅ እያለ የመከረን በአልሂክማ መድረሳ የሚያስተምራቸው ልጆችን በብቃት ቁርአናቸውን እንዲከታተሉ ልዩ ክትትል በማድረግ የደረሱ ዛሬ ምን ጎደለ እያለ መድረሳ ድረስ በመምጣት ልዩ እገዛ የሚያደርግ፣ ልጆቹን ደግሞ በብቃት አስተምሮ እንደዚህ በብቃት ልዩ ተመራጭ ያደረገው አብድልፈታ አባት አብድልፈታ እባካችሁ በአክብሮት ወደ መድረኩ ጋብዙልን። ቸብ ያደረጋችሁ፣ ቸብ ያደረጋችሁ። ልዩ ክትትል ሞዴል አባታችን ነው። ሞዴል አባታችን ነው። አባቱን እዚህ ጋር አቁመን ልጁን እንሸልማለን። ቀደም ሲል ሴት ልጁን ሸልመናል። አሁን ደግሞ ወንድ ልጁን አይመን አብድልፈታ ቸብ ያደረጋችሁ፣ ቸብ ያደረጋችሁ፣ ቸብ ያደረጋችሁ፣ ቸብ ያደረጋችሁ። ይህ ሽልማት የአባትም ጭምር ነው። ቀደም ሲል ሴት ልጁን ሸልመናል። አሁን ደግሞ ወንድ ልጁን እንሸልማለን። አባትን አመስግነው ከፍ አድርገ እናመሰግናለን፣ እናመሰግናለን። ለአባትየው ለልጅየው ተክቢር እስቲ ተክቢር አይሰማም። እናመሰግናለን፣ እናመሰግናለን። ለምታደርግልን ሁሉም ምስጋናችን የላቀ ነው። የመወዳ አካዳሚ መስራችና የአልሂክማ መድረሳ ለ16 ዓመታትን ደከመኝ ሰለቸኝ ሳትል ለዚህ ያደረሰችው ኡስታዝ አመቱ አብዱላን በአክብሮት ወደ መቀመጫቸው ይሸኙልን። እናመሰግናለን፣ እናመሰግናለን። ልጆቿ ስለሚወዷት ስትሄድም ስትመጣም ተነስተው ነው የሚቀበሏት። ቸብ ያደረጋችሁ ከልብ እናመሰግናለን። ሌላኛው የሽልማት መርሃ ግብር የሚያካሂድልን ሸምሱ ጀዋር በአክብሮት ወደ መድረኩ ጋብዙልን። አቶ ሸምሱ ጀዋር ቸብ ያደረጋችሁ፣ አቶ ሸምሱ ጀዋር ቸብ ያደረጋችሁ ተቀበሉልን። ከክፍል ሶስት በልዩ አፈጻጸም እውቅና የምንሰጣት ሳሚያ ሐሰን ቸብ ያደረጋችሁ ተቀበሉልን። ሳሚያ ሐሰን ቸብ ያደረጋችሁ፣ ቸብ ያደረጋችሁ ተቀበሉልን። እጅግ በይልን። ነገ ከነገ ወዲያ የእስልምና ማህበረሰብን በአራቱም አቅጣጫ የሚያሰሩ። እሺ፣ ሳሚያ ሐሰን በክፍል 3 ልዩ አፈጻጸም፣ በክፍል 3 ልዩ አፈጻጸም ከመጡ ተማሪዎቻችን ነው ሽልማቱን ይሰጡልናል። ቸብ ያደረጋችሁ፣ ቸብ ያደረጋችሁ፣ ቸብ ያደረጋችሁ፣ እናመሰግናለን፣ እናመሰግናለን። ቸብ ያደረጋችሁ። ከክፍል 3 ልዩ አፈጻጸም ሲትራ ሰፋ ቸብ ያደረጋችሁ ተቀበሉልን። ሲትራ ሰፋ ቸብ ያደረጋችሁ፣ ቸብ ያደረጋችሁ፣ ቸብ ያደረጋችሁ። ከሌለ ወንድሟ ነው፣ ጎረቤት ነው፣ ያቃታል፣ ያቃታል፣ ሰላም ያቃታል። እሺ፣ እናመሰግናለን። ከክፍል 3 ኢማን ውሰማ ቸብ ያደረጋችሁ። ኢማን ውሰማ በልዩ አፈጻጸም ቀደም ሲል ልዩ የግጥም ችሎታን በመጠቀም ደስ የሚል የግጥም ስራዋን ለእናንተ አድርሳለች። በልዩ የቂራት ፕሮግራም ደግሞ ተሸላሚ ናት። እባካችሁን ሞቅ ያለ ጭብጨባ ስጡልን። እናመሰግናለን። ከክፍል 3 አብዱል ሐፊዝ ሸምሱ ቸብ ያደረጋችሁ። አብዱል ሐፊዝ ሸምሱ መግቢያ ፕሮግራማችንን በቁርአን ፕሮግራም የጀመረልን እዚህ ጋር ከአባቱ ሽልማት ይቀበላል። ሸላሚው አባቱ ነው፣ ተሸላሚው ልጁ ነው። ተክቢር። እናመሰግናለን፣ እናመሰግናለን። በልዩ አፈጻጸም አባትና ልጅ እንደተቃቀፉ በዛው ከመድረክ ይሸኛቸዋለን። እናመሰግናለን። አላህ እድሜና ይስጥልን። ከልብ እናመሰግናለን። ከመጀመሪያ ጀምሮ ልዩ ልዩ ፕሮግራሞችን ወደ እናንተ በማድረስ በቂራአት ፕሮግራም ጀምረን የተለያዩ ነሽዳዎችን፣ አዝካሮችን ወደ እናንተ እያደረስን ከዛው በኋላ እናንተ ረጅም ስንቅ የምትሰንቁበት የዳዋ ፕሮግራም በኡስታዝ በኩል አደረስን። ከዛ በኋላ እንዲህ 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 እያልን ስለ አልሂክማ መድረሳ፣ ስለ መወዳ አካዳሚ እየተናገርን የመጨረሻው ምዕራፍ ላይ እንገኛለን። በቁርአን ነው የጀመርነው። ስለዚህ በቁርአን እንጨርሳለን። ከኔ ጋር ለነበራችሁ አጠቃላይ ፕሮግራሞችን በመምራት ኬራርት ሳውንድ ፕሮሞሽን senior promoter ማሩፍ እንደራሴ፣ አልሂክማ መድረሳ መወዳ አካዳሚ በሁሉም ተመራጭ ነው። ለ2017 የበጋ ፕሮግራማችን ምዝገባ ከጊዜያት በኋላ እንጀምራለን። ከሰኞ ጀምሮ በራችንን ወለል አድርገን የበጋ ፕሮግራም የቂራት ፕሮግራም ሁላችሁም አስመዝግቡ። በጥሩ ኡስታዞች በስነ ምግባር አጽንጸን የዲን እውቀት እንዲቀስሙ አድርገን የበቁ እናድርገን እናንተን የአይን እማኝ አድርገን እንዲህ በአማረ ፕሮግራም እናስመርቃቸዋለን። አንዴ ለራሳችሁ ሞቅ ያለ ጭብጨባ ስሩ። ለራሳችሁ ካጨበጨባችሁ በኋላ አንዴ ሞቅ ያለ ጭብጨባ ለእኔ አጨብጭቡ። እናመሰግናለን። ወዳችኋለሁ፣ አከብራችኋለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ። የቂራት ፕሮግራም የመጨረሻ ፕሮግራማችን ቁርአን ነው። ቁርአንን የሚቀራልን ሰዓድ ፋሪስ ነው። ሰዓድ ፋሪስ ነው። በአክብሮት ወደ መድረኩ ጋብዙልኝ። የአጎቴ ልጅ ነው። ተክቢር አድርጉለት። የአጎቴ ልጅ ነው።